ሆላን ኤርሚዬ፣ ምናልባት ይኸውልህ መጀመሪያ ወጥቶ የተናገረው እሱ ነው። እሷ እኮ አዳምጠኝ፣ almost አራት ጠብቃ ጠብቃ ከሴት ልጅ ሀሳብ ውሰደው አግብተህ ምን አርገህ አምጥተው ጆን ዳንኤል ባለበት የጀመረው እኮ ገና ኢትዮጵያ ውስጥ ነው ካስታወስክ።
ሲጋቡ ነው የነበርኩት።
No, መንበር ወደ በአንድ ቀን ነው ቪዛ ያገኘሁት። እኔ እኮ መንሱር ጀማል ነኝ ምናምን። እንዲያውም አንተን $5,000 ውሰድ ብዬ አንተ ይኸውልህ ወስደህ ቢሆን ጥሩ ነበር። ቤት ብትወስድ ኑሮ $5,000 ሁሉ በጆን ዳንኤል ሲያላግጥበት እኔ እኮ መንሱር ነኝ በአንድ ቀን ነው ቪዛ የተመታለኝ እያለ ገባ። ስለሚስቱ ተናግሮ አቅም እንደሚመጣበት ዋሸን። በጣም ነው የዋሸው። አንተ ቤት ሆነ ሚስቲቱ እንግዲህ በጣም እውነቴን ነው ለካ already እንትን ነበር። እሷ ናት ሁሉ ነገር 8 ወር ሆኗቸዋል ከተጋቡ። ስላለፈው 8 ወር ቤት ኪራይ የምትከፍልለት ሁሉን የምታደርግለት እሷ ናት።
እለም የመንሱር ነው እንዴ?
አዎ። ስለዚህ
እኔ እኮ እና ታዲያ $5,000 ይሰጠኝ ነው።
ይሰጣል። ይኸውልህ፣ ስለዚህ ይኸውልህ ኤርሚ በደንብ እንድትበይን ስለፈለግኩ ነው። እሱ አልተናገረችም። ተደብቅ አንድ ቀን ወጣ አታውቅም። በዛ መንሱር ጭራሽ በየቦታው እየሄደ ምን ይላል መሰለም፣ እኔ እኮ businessman ስለሆንኩ ነው shop ላደርግ ነው የመጣሁት ምናምን እያለ በጣም በቃ እንትን ይላል፣ ይቦሰታል። Even አንተን ለማዋረድ even ጆን ዳንኤልን እኔን ራሱ ሲናገር ሰምታል። እዮዳብ እኔ ያለሁበት ሆቴል እንኳን ሊመጣ እሱ አካባቢ homeless የሚኖርበት ነው የሚኖር እያለ እኔን ሁሉ መሳደብ ጀመረ አይደል እንዴ? Okay ይሁን። ከዛ በኋላ የሆነ ሴጋ ቤት ገብቶ ሚስት ፈልግልኝ ማለት ጀመረ። ለሴጋው ሚስት አፈላልግልኝ ምናምን ሲል ተሰማት።
ማናት?
ባለቤቱ ዶክተር ጫልቱ። እና እሷ ከ3 ሳምንት በላይ ቺካጎ ጥሏት ሄደ። ቺካጎ by the way ልክ ሲገባ ለ6 ሰዓት ታስሯል በእጅ አሻራ ምክንያት ከሌላ እውነቴን እንደምልህ እሷን ያስፈታችው።
እዮዳቢ እንትን ነው ተፈራርመው ተቀለበት ተደራርገው ነው የተጋቡት ወይስ ዝም ብሎ ባለቤቱ ማለት?
ቆይ ላሳይህ። እሷ ራሷ post ስላደረገችው ላሳይህ። እሷ ራሷ post ስላደረገችው።
ወይ guys።
ይኸውልህ ኢትዮጵያ ውስጥ ፈርማለት ምን ብላለት እያኖረችው ነበረ። 8 ወር ሆነች። እሷ ነው የምትከፍልለት ሁሉን ነገር፣ የቤት ኪራዩን፣ የቤቱን ሁሉን ነገር የምትከፍልለት።
ማስረጃ አለ?
አለኝ እንዴ ላከችልኝ እኮ እንዳለ አልኩ። እሷ ራሷ እሱም ራሱ እኮ አምኗል።
ይሄ ምንድን ነው? ከኋላ ያለው ምንድን ነው?
የጋብቻ ነው የእንትን ይኸውልህ by the way ብዙ እሷ ራሷ post አድርገዋለች። ቤቷ ሄደህ ማየት ትችላለህ። ራሱ በእንትን በሸሪያ የተጋቡበት ራሱ post አድርገዋለች። ለካ መንሱር ከዛ በኋላ ምን አደረግ መሰለ ለመነች።
ይዘጋል፣ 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 live ይዘጋል።
ይዝጋ። እኔ ሌላ account አለኝ። ስማ እኔ game አለበት ጆን ዳንኤል ቢዘጋ ይገላግለኛል። አዳምጥ ኤርሚዬ አዳምጥልኝ። ምክንያቱም እናንተ ወጣት ናችሁ፣ ለሴት ደግሞ መቆም አለባችሁ። ግን ደግሞ ሴቷ ጥፋተኛ ከሆነች ደግሞ of course ጥፋተኛ ከሆነች so እንደዚህ ሲያደርግ ቆይቶ ሲሰነብት ቆይቶ መንሱር ጀማል ታውቃለህ፣ ለ2 ዓመት ከግማሽ አንድ ቀን ተሰድቤውም አላውቅም። አክብሬው ያው እንደ ፖለቲከኛ አመጣዋለሁ፣ interview አደርገዋለሁ እንጂ አንድ ቀን ተናግሬው አላውቅም። እኔን መሳደብ ጀመረ። ሰምተዋል ኤርሚ፣ አንተ ራስህ እናንተ ገባላችሁ።
ያ ያለ ነው social media ላይ አውቃለሁ። እኔ አሁን
እኔ አሁን አክብሬ ምን ስትለኝ okay አልኩኝ። የሆነ ነገር እንደተፈጠረ አወቅኩኝ። ከዛ በኋላ live ገብቼ የሆነ ፎቶ ለጥፌ መናገር ጀመርኩኝ። እኔ አይ የሆነ ግንኙነትም አለ ዮኒ ቬገስ፣ ዮኒ ሴጋ፣ መንሱር ጀማል ፎቶ ተላከልኝ። ለጥፌ ስለእነሱ ሳወራ ሚስቲቱ መጣችና አስገባኝ አስገባኝ አለች። ይኸውልህ ከአንድ ሰዓት በላይ ነው የጠበቀችው። እኔ ስለ ጉዳይ ገብታ የመንሱር ጀማል ሚስት እኔ ነኝ፣ እንዲህ እንዲህ ያደረግኩኝ እኔ ነኝ፣ ያመጣሁት እኔ ነኝ ብላ እንዳለ ዘረዘረችው። መንሱር ጀማል ሩጦ ገባ ገባ። እዛው ያዋርዳት ጀመረ። እዛው ይሰድባት ጀመረ። እዛው ይመላለሱ ጀመረ። እሷ ለምን ዋሸ? እኔ አግብቻ አምጥቼ እንደመጣ ለ6 ሰዓት ታስረ ሺካጎ ያስፈታው እኔ እዚህ መጠ ደግሞ ጥሏት ለካ ሌላ ቦታ ዋሽንግተን ዲሲ ሂዶ ልዕልት የምትባለው ጋር 2 ቀን ከእሷ ጋር አድሯል። ችግር በቃ ተፈጠረ። እኔ የገባው ስለ ህዝብ ከመንግስት ጋር ግንኙነት ካለ ብዬ እንጂ የግለሰብ ህይወት ሳወራ ሰምተህ ታውቃለህ ኤርሚያስ? ስለ ግለሰብ ህይወት
አይ ከባድ ነው። Like እዮዳ ምን እንዳለ ታውቃለህ?
ማን ላይ ነው የምትፈርደው አንተ አሁን? ምን
Guys አይደለም።
እኔ እኮ ማንም አይደለም የሴት ትዳር ላይ እኔ መፍረድ አልችልም።
ቪዲዮ ያየሁት ምናምን ሁሉም ሰው መንሱር ላይ ሲነሳ ምናምን ያየሁት እና like አሳዝኖኝ ነው መንሱር ምን አደረገ ብዬ ነው።
በደንብ ነገር of course ግን ይኸውልህ ለምን ይመስልሃል አሁን እቺ ሴት
እና ማወቅ እፈልጋለሁ guys፣ ምን እንደሆነ ማወቅ እፈልጋለሁ።
ምን እንደተፈጠረ እኔም actually ሙሉን
ገባችሁ? አሁን ከኔ angle አሁን መንሱርን የሆነ ሰውዬ ሲሰድበው አይቼ ብኖር ኖሮ አሰድቦ ነበር ብዬ ነው።
ማታ ትገባለች።
የሆነ አላቆሙ ላይ አይቼው አላውቅም ሰውዬው።
ጆን ዳንኤል ስም አዳም።
ጌታን አሳዝኖኝ ነው መንሱር ምንም ሳያደርግ እንትን ይለዋል።
ምንም ሳያረግ አይደለም brother፣ ምንም ሳያረግ አይደለም። ሌላ ሁለት ልጅ ፍራንስ እንደወለደ መጥቷል። ምንም ሳያረግ አይደለም። ይኸውልህ brother፣ ይህ ሰውዬ ሴቶችን እንደዚህ እያገባ አራት ጊዜ ነው የፈታው። Personally መብቱ ነው። ሴቶች ከተበደሉ ግን ለምንድነው ለሴት ድምፅ የማትሆኑት? እሱ famous ስለሆነ፣ ታዋቂ ስለሆነ ወይም ጓደኛችሁ ስለሆነ፣ ጓደኛችሁ ሰው ሲያርድ ብታዩት የታረደው በግ ነው አትሉም መቼም መቼም ኢትዮጵያ ውስጥ
ሰው ሲታረድ አላየንም። እዮዳብ እንዴ?
ነው ብታይ ግን በቃ በግ ነው ብለህ
የተፈጠረው ነገር ማለት ነው። እዮዳብ አንድ ነገር ልንገርህ። አንድ ሰው እኔ አሁን እያልኩ ያሉት ምን መሰለህ?
ነግ ባንተ
የተፈጠረው ነገር ይኸውልህ፣ እሱ የሚበድል እሷ የሚበድል እኔ የማውቀው ነገር የለም። ገብቶሃል? አልነበርኩም በቦታው፣ ገባ እዮዳብ?
አልገባም። እኔ የምላችሁ
የተፈጠረው ነገር እዚህ ጋር የተጎዳ፣ በአካል ጉዳት የደረሰበት ምናምን ሰው የለም አይደለ? ስለዚህ በትዳር ውስጥ ገብቼ አሁን ለምሳሌ እኔም እንደ ሰው ማለት ነው ትዳር ውስጥ ገብቼ መንሱር እንደዚህ ያደረገ እንደዚህ ያላደረገ ማለት አልችልም። ለማንም እየወገንኩ አይደለም። ግን እዚህ ጋር ምን መሰለህ፣ ለምሳሌ እኔ ሚስቴ ጋር ሄድኩ የሚባል ለምሳሌ ነው then ወጥቼ ለሚስቴ ጋር ነው የሄድኩት የማለት ግዴታ የለብኝም። ገብቶሻል? እዮዳብ ለምን እንደው ታውቃለህ፣ personal life ኤ ነው፣ public life
ለዛ ነው ያልተናገርከው እስከ ዛሬ ድረስ?
ለጥፌ አላውቅም እዮዳብ።
ለዛ ነው አንተ ስትመላለስ ማትናገረው።
አይደለም።
ኤርሚ ዱባይ ስትሄድ አሜሪካ ስትመጣ ለዛ ነው የማትናገረው።
ምን ማለት ነው?
ሚስት አለች ማለት ነው። ያንተም ትወጣ።
ሌላ ካለኝ አልናገርም። እዮዳብ ችግር የለም። ሚስት ቢኖር ይኖር እኮ አይደለም እዮዳብ።
ስማ፣ የኤርሚ ሚስት፣ የኤርሚያስ ሚስት ሰምተሻል? የንጉስ እዮዳብ የጉዱ ካሳ ቤት ክፍት ነው። ነይ።
Anyways ግን private ማድረግ ይችላሉ። ያ ነገር ጥፋተኛ አያስብለውም።
አልገባም፣ አልተረዳችሁኝም።
ግን ሌላውን ውስጥ ያለውን ነገር ግን አሁን ለማውራት
Public ያደረገው መንሱር ነው አልኩህ እኮ brother። እንዴ public አድርጎት እሷ እኮ almost 8 ወር ተደብቃ እኮ ነው። Public አድርጎ ጎዳት። ሴት ልጅ ናት፣ ዋሸ። $500,000 ስጭኝ ብሎ ተጣሉ። ወጣ ወረደ።
አልዋሸም ግን እዮዳብ እዚህ ጋር ግን ማለት ነው እኔ አሁን መንሱር ሚስት ያለው አይመስለኝም ነበር፣ ግን live ላይ እዛኔ ስጠይቀው ሚስት አለኝ እያለ ነበረ። አልዋሸም እኮ፣ ሚስት የለኝም single ነኝ አላለም።
ሁሌ እኮ ይኸውልህ ሚስት አለኝ ይላል አይደለ እንዴ? ብዙ ጊዜ እኮ ይላል መንሱር አይደል? እኛ እኮ ይኸውልህ አምጥተህ ነው ታስታውሳለህ። ጆን ዳንኤል ምናልባት እንግዲህ 8 ሰዓት ቁጭ ስለምትል ኩላሊትን ስለሚያም ረስተህ እንዳይሆን አዳምጠኝ።
አያረሳውም ብሏል። ስለማስታወስ ነው በጣም።
ሶስት ነገር ነው የምፈልገው። አንደኛው አሜሪካ መግባት፣ ሁለተኛ ሚስት ማግባት፣ ሶስተኛው ደግሞ ምንድን ነበር ያለው? ምን መኪና ነበር እነዳለሁ ያለው ታስታውሳለህ? ሁለቱ ተስተካክሎልኛል፣ ሚስት አግብቻለሁ አለ አይደል እንዴ? አልሐምዱሊላህ ሚስት አግብቻለሁ፣ አሜሪካ መጥቻለሁ። ሶስተኛው ደግሞ ኢንሻአላህ በቅርብ ይሆናል አለ አይደል እንዴ?
መኪናው።
መኪናው okay አልን። ከዛ በኋላ ከ2 ቀን በኋላ ዮኒ ሴጋ ቤት ገብቶ ሚስት የለኝም ሚስት ፈልግልኝ እያለ ሴቶች እየገቡ ተናደደች። የዛን ጊዜ ነው የተናደደችው። ከቤት አባረረችው።
ቀልድ ይሆናል፣ ቀልድ ይሆናል። ምን ችግር አለ? ጨዋታ
Actually he's Muslim, bro። አራት ማግባት ይችላል እኮ አቅም ካለው።
Thank you very much ኤርሚ HD። ንጉስ እዮዳብ ደግሞ ምን እንዳደረኩ ታውቃለህ? በበነገታው አመጣሁትና መንሱር ጀማል አግብቻለሁ ብለኸኛል ነበር ወይ አልኩት። አዎ አግብቻለሁ አለኝ። ታዲያ እንዴት ነው ሚስት ፈልጋለሁ የምትል ስለው ምን እንዳለኝ ታውቃለህ? በእስልምና እኮ እስከ አምስት ይፈቀዳል አለኝ። እኔ ደግሞ እሺ አልኩኝ። ልጅቷ መጣ። ግን ጆን ዳንኤል እናንተ እኮ እኔ እኮ አክቲቪስት ነኝ። ነገ እኮ ጆን ዳንኤል እንደዚህ አግብቶኝ ብር ወስዶብኝ ካለች እኮ ጆን አምጥቼ በመረጃና በማስረጃ ነይ ነው የምላት። ኤርሚ እንደሚመጣ ቃለሁ። ጠብቅ፣ የሚቀጥለው ሳምንት የኤርሚ ሚስት ትመጣለች።
እንዳትሄጂ የኔ ሚስት ከኔ ጋር ችግር የለም፣ ከኔ ጋር።
ግን ይኸውልህ ያለ።